ከ Box Office ተመልሰን ተገናኝተናል። ሙዚቃ ግብዣዎችን እያደረስን፣ ከዛ እንግዳችንን ማስኬደን፣ ከዛ በኋላ የተለያዩ ፕሮግራሞችን አድርሰን የመጨረሻ በጋራ ወጣ እያልን ከስቱዲዮ ወቅታዊ ናቸው የምንላቸውን፣ ለተመልካቾች መድረስ አለባቸው የምንላቸውን ነገሮች እየቃኘን የምናቀርብበት የአንዳንድ ነገር ፕሮግራማችን ላይ ደርሰናል።
አዎ፣ ዛሬ እንግዲህ አንዳንድ ነገር ቅኝታችን ምን ይመስላል የሚለውን ወደ ተመልካቾቻችን እናደርሳለን። ከዛ በፊት ግን ወዴት እንደምንሄድ እንንገራቸው።
ጠቆም እናድርግ። ዛሬ እንግዲህ የምንሄደው በሀገራችን በተለይም በመዲናችን አዲስ አበባ ከሚኖሩና ታላቅ አንጋፋ ሰዓሊያን ናቸው ከሚባሉ ሰዓሊዎች መካከል ያዘጋጁት የስዕል ኤግዚቢሽን ነበር። ወደዛ በመሄድ ወደ ቦሌ አካባቢ ነው፣ ማስኪችን ተብሎ የሚጠራው lounge ያለበት ሶስተኛ ፎቅ ላይ ነው የሚገኘው። እሱ ነገር እንደተጠቆምን በቀጥታ ወደ ስዕል ኤግዚቢሽኑ ነበር ያመራነው። ምክንያቱም የተዘጋጀበት ቦታ፣ የተዘጋጀበት ዓላማ፣ ያዘጋጁት ሰዎች በዓለም አቀፍ ደረጃ ኢትዮጵያን የሚያስተዋውቁ አንጋፋ አንቱታን ያተረፉ ሰዎች በመሆናቸው ይህ የስዕል ኤግዚቢሽን ብናየው የተላለፈው መልእክት ምንድን ነው ብለን ብንቃኘው ለተመልካቾች ይጠቅማል ብለን ስላሰብን ወደዛው ነው ያመራነው።
እውነት ነው። እንግዲህ የምንሄድበት ቦታ ምን ይመስላል አብረን የምንከታተለው ይሆናል። አሁንም ቆይታችሁን ከኛ ጋር አድርጉ።
አሁን ይሄ እኮ ምን እንደሆነ በደንብ ለመረዳት ከባድ ነው።
እንዴት?
ካላስረዱ በስተቀር ይሄ abstract እዚህ ጋር ብዙ ነገር አለው። ልዑል ሰገድ ረታ ይሄን እሺ፣ ገምቻ ምን እያደረጉ ነው?
እሷ ጎንበስ ብላ ለእሱ ጫማ እያሰረችለት።
አይገርም? አይደለም፣ እሷ ተንበርክካ already ይሄ ወፍጮ ነገር ይመስለኛል። እንትን የገጠር በድንጋይ የሚፈጭ ወፍጮ እየፈጨች ነው። ይሄ እንጠይቃለን። ምንም ይሄኛው ደግሞ ምን ይመስልሻል? የሆነ ነገር ጉልበቷ ላይ የሆነ ነገር አስቀምጣለች።
ነገር ይታየኛል እንግዲህ።
ጉልበቱ ላይ የሆነ ነገር ወይ የሆነ ነች ብቻ እንደዚህ። ለማንኛውም እንጠይቃለን። እንግዲህ የምንፈልገው ቦታ ላይ ደርሰናል አይደል?
የምንፈልገው ቦታ ላይ ደርሰናል። የአንዳንድ ነገር ቅኝታችን በእንዲህ ያለ መልኩ ተጀምሯል ማለት ነው።
ተጀምሯል። እኛም እንግዲህ በዛሬው ፕሮግራማችን ቀደም ሲል ረዴት እንዳስተዋወቀችው አንዳንድ ነገርን አዲስ Fine Art Gallery የሚባል ቦታ ላይ ሂደን አንድ ጥሩ የመክሊት የተሰኘ ርዕስ የተሰጠውን የስዕል ኤግዚቢሽን ለመጎብኘት እኛ እዚህ ተገኝተናል ማለት ነው። እንግዲህ ያየነውን ነገር ወደ እናንተ ለማድረስ ነው እዚህ የመጣነው። ከዛ በኋላ ደግሞ እናንተ መታችሁ እንድትጎበኙት በማሰብ ነው እዚህ የመጣነው ማለት ነው። ስለዚህ ዞር ዞር እያለን በደንብ እናያለን። ስለ ጋለሪው ሰዎችን እንጠይቃለን፣ ስለ ሰዓሊዎቹንም እንጠይቃለን።
አዎ፣ ከእነሱ ጋር ጥሩ ቆይታ ብናደርግስ?
አዎ፣ እናደርጋለን። በጣም እንዲሁ በወፍ በረር እይታ ነው የሚባለው አይደለ? ስናይ በጣም የሚገራርሙ ስዕሎች አሉ። ቀደም ሲል እንግዲህ አንቺ ምንም የማይገናኝ ግምት የገመትሽ ይመስለኛል እንደኔ፣ እና በኋላ ላይ ስዕሉን ጠይቀን ወደ በምንረዳበት ጊዜ ታዘባላችሁ። ለማንኛውም እስኪ እኔ አየት አድርጋለሁ። ስለ ስዕል ጋለሪው በደንብ የሚያብራራለን አንድ ሰው ስለምንፈልግ ከእሱ ጋር ቆይታ እናድርግ።
መልካም።
ስለ ስዕሉ ከመናገራችን በፊት ለምን ተሰራ፣ ምን አይነት ስራ ነው፣ በምን ተሰራ፣ ርዕሱ ምንድን ነው ብለን ነው ማየት ያለብን። የመጀመሪያው ርዕሱን ማወቅ ነው የሚያስፈልገው። አሁን ብዙዎቻችሁ እዚህ ውስጥ አይታችሁ ምንድን ነው feel የምታደርጉት? እና አንደኛ ኢትዮጵያዊ ይዘት ያለው ስራ ነው። ሁለተኛ ዋሽንት፣ ለምን ዋሽንት? እንግዲህ ብዙ ነገሮች አሉ። ብዙ መልእክት ነው የሚያስተላልፈው በደስታም በሀዘንም። ስለዚህ ኢትዮጵያዊነቱን ለመግለጥ የፈለኩበት ምክንያት በአብዛኛው በ አሁን rhythm ለማሳየት አንችልም አይደለም። ግን rhythm ስናሳይ በ composition ኑ ላይ ምንድን ነው የምናደርገው? የቀዝቃዛና ሞቃት፣ ለምሳሌ አሁን jazz፣ blues እንላለን። በኢትዮጵያ ደግሞ እንጉርጉሮ አለ አይደለም። እንደውም ርዕሱ ገዳማዊ ነው። ስለዚህ ያንን መንፈስ መሰረት አድርጌ ከዋሽንትና ከ background ካሉት ተቀባዮች ጋራ ዜማ ለመፍጠር ነው። ስለዚህ በእንደዚህ አይነት እንግዲህ አንድ ሰዓሊ አንድ canvas ላይ ምንድን ነው የሚሆነው? ሲስል administrator ነው የሚሆነው፣ ይወስናል ማለት ነው። ይሄንን በዚህ፣ ይሄንን በዚህ፣ ምንም ሌላ የ group ስራ አይደለም። ይሄ የ feeling፣ የስሜት፣ የችሎታ፣ የማንነት እንትን ስለሆነ፣ መገለጫም ስለሆነ፣ እነኚህን የሚያካትት ስለሆነ ለዚህ ነው ርዕሱን አይተን መወያየት እንድንችል፣ ምን ያህል soundable ነው ደግሞ ማለት ገዳማዊ ስል ለምን ገዳማዊ የሆነ ጥያቄም ከመጣ አብዛኛው እንግዲህ ከትምህርትም ጋር ከልምድም ጋር እና ከጥረት ጋር አብሮ የሚሄድ ስራ ነው የምናየው ማለት ነው። ለዚህ ነው እና እኔ እንግዲህ ብዙ ጊዜ ከእንስቶች ጋር ነው ስራዬም፣ አብዛኛው ብትቆጥሩትም ሴት እንትን ለምን ሴት ሆነች እኔም አላውቀው፣ ግን power እንዳላት፣ meaning እንዳላት፣ ፍቅርም ጥላቻም እንዳላት እናገራለሁ። ነገር ግን በአብዛኛው negative ሳይሆን positive aspect ኡ ነው። ምክንያቱም በ gossip ም ደረጃ ላይ positive gossip እና negative gossip ኦች አሉ። የትኛው ለእኛ ይጠቅመናል የሚለውን በህብር harmonized አድርጌ ለመስራት የምፈልገው ደስ የሚለንና ጥሩውን መልእክት ይዞ እንዲሄድልን በእንደዚህ አይነት ለማቅረብ አልገደድም፣ ግን እወስናለሁ በምሰራው ላይ። ስለዚህ አንዱ ይሄ ነው። ሁለተኛ እንደነኛ አይነት አሁን ሴቶች ስናይ በነገራችን በጣም ከባድ ነው። በጥቁር color፣ በቆሻሻ color በሚባል ግን ውበትን መስራት በጣም ከባድ ነው። ድፍረትም ያስፈልጋል። ለዚህ ነው አንድ ሰዓሊ ሲወስን ወሳኝ ነው ለዛ ለተሰጠው area። እና እዚህ ላይ የምታዩት hidden beauty ጥቋቁር መልክ ቢሆንም ከውስጣቸው የሚወጣው ማንነት ነው። ስለዚህ በእንደዚህ አይነት ስናቀርብ አሁን ብዙ ሰው የማያየው part አለ። ለምሳሌ ያለ ምክንያት አይደለም። አሁን እዚህ ጋር የምናየው ነጥብ እና እንትን ጣጣቴ እንላለን። Do you know ጣጣቴ? ብዙዎቻችሁ ላታውቁት። ድሮ ኢትዮጵያውያኖች ራሳቸውን ሲያማቸው ፓራስታሞል አይደለም የሚወስዱት። የዣንጥላ ጫፍ አለች፣ ጣጣቴ ይባላል። አግሏታል። ያቺ ያመመቻቸውን part ያቃጥሏታል። ያ ኃይለኛ ነው፣ ግን በደንብ ይጠቀሙበታል። እንደ therapy ነው። Art is inner feeling፣ የውስጥ ስሜት መገለጫ ነው። ለዚህ ነው የተለያየ አይነት በፈለጋችሁት ብትወስዱ፣ አሁን እዛ ጋር ሰታቴ ድስት ብታዩ የምናየው እሱን ከዚህ እንዲያውም ማታየት ያለበት ከዚህ ጋር ነው። በደንብ ታዩታላችሁ። እና ዶሮ ወጥ መሆኑን፣ ሰታቴ መሆኑን፣ እያወሩ መሆኑን ገባሽ? ያችኛዋ ጠላዋን ትሰራለች፣ እሷ ወጧን ትሰራለች። እና ይሄ እየተረሳ ስለሄደ አንደኛ ከርዕሱ ጋር ርዕሱንም ሰው እንዲያውቀው ቀዝቃዛ ቀለም፣ ሞቃት ቀለም፣ መስመሮች ሁሉ ተጋጭተው የሚፈጥሩትን እንቅስቃሴዎች ናቸው። እና የአሳዎቹን እንትን ማለት ርዕሱ አስጋሪ ነው። አሳ አስጋሪ ማለት ማጥመድ ማለት ነው። የመጨረሻው ስራዬ ከተጠበብኩበት ትልቁ ስራ ይሄ ነው እና ርዕሱንም አስጋሪ ያልኩበት ምክንያት ለዚህ ነው።
ስለዚህ ሁሉም ሰው አይቶ ለየት ያለ ስለሆነ ትንሽ እንድንግባባ፣ እንድንነጋገር፣ skill ኣችንን እንዲያውቁ፣ art የት ጋር እንዳለ፣ ከየት ተነስተን ወዴት እንደምንሄድ ስለሚገልጽልን በዚህ አይነት አቅርቤዋለሁ።
ስሜ ቴዎድሮስ አበባው ይባላል። Art ውስጥ ከገባው almost 7-8 ዓመት ይሆነኛል። እኔ ሰዓሊ እሆናለሁ ብዬ አስቤ አላውቅም። ግን ያው ትምህርት ቤት ውስጥ እያለሽ ጓደኞችሽን ስዕል ወይ የምትወጂውን ነገር ዝም ብለሽ ስትሰሪ እዛ እንደ አጋጣሚ ሆኖ የትምህርት እድል ነጻ አግኝተን ከጓደኛዬ ጋር ተመዘገብን እና በዛ ነው የተጀመረው። እንደ ቀልድ፣ እንደዚህ ቁም ነገርም አልነበረም። በመጀመሪያ እዛ ከመሄዴ በፊት እዚህ ተፈሪ መኮንን የሚባል፣ እንግዲህ ካወቃችሁት፣ የስዕል department አለ። እዛ በ painting በስነ ቅብ ተመርቄ 2 ዓመት almost በስዕል ስቱዲዮ ተከራይቼ ሰርቻለሁ። ከዛ ይህንን የትምህርት እድል አግኝቼ ወደ ራሽያ ሴንት ፒተርስበርግ ከተማ ሄድኩኝ። ከዛ በፊት ግን ብዙ የስዕል ኤግዚቢሽኖች ላይ በ group ተሳትፌያለሁ። ጋሽ ልዑልሰገድንም ያወቅኳቸው በእነዚህ ኤግዚቢሽኖች ምክንያት በማቀርብበት ቦታ ላይ እሳቸው የሚያዘጋጁት Art of Ethiopia የሚባለው ኤግዚቢሽን ላይ ተሳትፌ ስለነበር እዛ ላይ ነው የተዋወቅኳቸው። ኢትዮጵያ ውስጥ ለስዕል የተለየ ቦታ አይሰጠውም። ያው እንደሌላው ትምህርት የተለየ ድጋፍም ሳይደረግለት ዝም ብሎ ነው። ደግሞም ብዙ ተቋማትም የሉም። ሁለት ናቸው ወይም በመንግስት ተቋማት ስር ያሉት ማለት ነው። እርግጥ ነው ራሽያ በጣም አዳብረዋለች ለዘመናት በ academical በሆነ መንገድ። ኢትዮጵያ ውስጥም ቆይቷል ስዕል ከተጀመረ፣ almost 55 ዓመት ይሆናል አዲስ አበባ ዩኒቨርሲቲ እንኳን ከተቋቋመ። ግን ያን ያህል በ art ኡ ማለት ጎበዝ ሰዓሊዎች ከኢትዮጵያ ወጥተዋል። ግን system ኡ የሚያወጣ ሆኖ ሳይሆን ያንን challenge እያደረጉ በራሳቸው ጥረት ነው ብዙዎቹ ጥሩ ቦታ የደረሱት እንጂ ኢትዮጵያ ውስጥ ያለው ለ art ያለው system ይከብዳል። ሰዓሊ ልዑልሰገድ በጣም ምልሽ በኢትዮጵያ ስዕል ታሪክ ውስጥ ጎበዝ ከሚባሉ እና unique የሆነ approach ካላቸው ሰዓሊዎች ውስጥ አንደኛው ናቸው። እና ደግሞ እነዚህ ምንድነው ዓለም ላይ በህይወት እያሉ famous የሚሆኑ ሰዓሊዎች ከሚባሉት ውስጥም ተርታ ናቸው። እና የእሳቸው ስዕል በጣም inspire ያደርገኛል ብቻ ማለት ለራሴ ማለት ነው። አዎ አለኝ። አንደኛው ምክንያት ምንድን ነው? ስዕሎቻቸው ይሄ westernize የሆኑ አይደሉም። እሳቸው የተማሩት በሴንት ፒተርስበርግ ከተማ ነው። ግን ያላቸው influence የኢትዮጵያን traditional art እና የኢትዮጵያን motif ኦች ናቸው በጣም በእያንዳንዱ ስራዎቻቸው ላይ የምታየው። እና ኢትዮጵያዊ የሆነውን በጣም identical የሆነውን image ታያለች ስዕሎቻቸው ላይ። እና የትም ቢሄዱ እነዚህ ስዕሎች ልታመሳስያቸው አትችይም እና በደንብ ኢትዮጵያን ገላጭ የሆኑ ስዕሎች ናቸው በእኔ እይታ።
እሺ እንግዲህ ተመልካቾቻችን፣ አሁን ደግሞ ከአዲስ Fine Arts ባለቤት፣ ከጋለሪው ባለቤት ጋራ ነው ያለነው። መጀመሪያ እንግዲህ ራስህን ከማስተዋወቅ ትጀምራለህ።
እሺ፣ ስሜ መሳይ ኃይለልዑል ይባላል። አሁን ኢትዮጵያ ከመጣሁ 5 ዓመቴ ነው። እኔና ባልደረባዬ፣ የስራ ባልደረባዬ የዛሬ 4 ዓመት አዲስ Fine Arts Gallery ብለን እዚህ አዲስ አበባ መሰረትን። ወዲያውኑ ደግሞ በአጭር ጊዜ እንደገና ደግሞ ለንደን አዲስ Fine Art UK እዛ ደግሞ መስርተን አሁን ይኸው አራተኛ ዓመታችንን ለማክበር እየተዘጋጀን ያለ ነው።
ደስ ይላል። ሰዓሊ አይደለህም ግን የጋለሪ ባለቤት ነህ።
ሰዓሊ አይደለሁም።
ምን ለ art ቅርብ ነው እና ምንድን ነው መነሻው?
ለ art ኡ ግን ቅርብ ነው።
ባጭሩ ባደርገው ይሻላል። ረጅም የ25 ዓመት ታሪክ ነው። እኔ ከኢትዮጵያ የወጣሁት በይቅርታ እንግዲህ ፈረንጆች አቆጣጠር 1974 ነው የወጣሁት። ልክ ደርግ ከመውጣቱ በፊት ከኋላ ተመልሼ የመጣሁኝ ከ18 ዓመት በኋላ። ከዛ ጊዜ ከመጣሁ ጀምሮ ብዙ ጊዜን የማጠፋው ከአርቲስቶች ጋር ነው። ኢትዮጵያ በየዓመቱ መምጣት ጀመርኩኝ። ከዛም አልፌ ደግሞ መግዛት እና ለምን በቃ ስራቸው በጣም በጣም ገርመኝ ነበር እና collector ነበርኩኝ፣ ያው ገዢ ነበርኩኝ መጀመሪያ። ከዛም አለፍኩና I mean አሜሪካን ሀገር ወስጄ ማሳየት ጀመርኩኝ ልዩ ልዩ ከተማዎች። ከዛ ደግሞ አይ ኧረ አብረን እንስራ፣ በደንብ ጋለሪ ክፈት፣ ይቅርታ፣ የሚል ሀሳብ መጣ። እኔም ራሴን አዳብሬ ከዛ በኋላ ሎስ አንጀለስ ከተማ የምኖርበት ጋለሪ ከፍቼ እሱንም ለትንሽ ዓመታት ከሰራው በኋላ ነው እንግዲህ አሁን ጊዜ አልፎ ይኸው ኢትዮጵያ ተመልሼ ከ40 ዓመት በኋላ የመጣሁት።
እንኳን ለሀገር አበቃ።
በጣም ደስ ይላል። ምናልባት አዲስ ፋይን አርት ጋለሪ የስዕል ኤግዚቢሽኖችን በአመት የሚያዘጋጅበት ጊዜ ይኖረዋል እና እንደው በአመት ምን ያክል ጊዜ ታዘጋጃላችሁ? እዚህስ እንዴት ነው የሚዘጋጀው? ስዕሎቹ collect የሚደረጉበት መንገድ እንደው ይሄን ፕሮግራም በየቤታቸው ሆነው የሚከታተሉ ሰዓሊያንም ይኖራሉ። እነሱንም ለማብቃት ብዙ ጥረት እያደረጋችሁ እንደነበርም ሰምቻለሁ እና ይሄ እንዴት ነው የምታዘጋጁት?
እኛ እንግዲህ እዚህ ሙያ ላይ እኔም የስራ ባልደረባዬ ራኬብ ስሌ ትባላለች። እሷ የለንደኑን ነው manage የምታደርገው። እርግጥ እኔ ብዙ ዓመት እዚህ ስለምመጣ ስለነበረ፣ ብዙም ተሳትፌም ስለነበረ፣ ብዙ አርቲስቶችም ስለማቅ ከኛ ጋር አብረው የሚሰሩትን ለማግኘት ከባድ አልነበረም እውነት ለመናገር። ያው እርግጥ እኛም ይሄ እንደ ቢዝነስ ነው፣ commercial venture፣ እና እዚህ ውስጥ መጀመሪያም ስንመርጥ ከነማን ጋር ነው መስራት የምንችለው፣ ከዛም አልፎ ደግሞ የነማን ነው ስራ ውጪ ተቀባይነት የሚያገኘውም የሚለውንም ሁሉ ያንን ቁጭ ብለን ገምግመን በእኛ እምነት ይሄ ከዚችኛዋ ጋራ ወይም ከዚህኛው አርቲስት ጋራ መስራት እንችላለን ብለን እናሰባስብና አንዴ ከወሰንን ከዛ በኋላ ዝግጅቱ ይጀምራል። ያ ማለት ስራዎቹ የሚሳተፉት የትኞቹ ናቸው፣ ለዚህ አርቲስት ስራ የቶቹ ናቸው የሚሳተፉት። አለበለዛም ደግሞ አንዳንድ ኤግዚቢሽኖች ለኤግዚቢሽኖቹ ብቻ ተብለው የሚሰሩ ስራዎች አሉ እና ረጅም process ነው፣ ረጅም ጊዜ ይፈጃል። አንድ ኤግዚቢሽን በትንሹ ሲጀመርና እስከሚያልቅ ድረስ 3 ወር ይፈጃል። በአመት አራት ጊዜ ብቻ ነው የምናደርገው። ምክንያቱም ብዙ ሰው እዚህም እንዲያየው ከውጭም የሚመጣ ሰውም እንዲያየው ስለምንፈልግ በትንሹ 3 ወር ይፈጃል። እኔና ልዑልሰገድ ረታ ስንተዋወቅ ብዙ አመት ነው፣ ከ20 ዓመት በላይ እንተዋወቃለን። እንደውም የመጀመሪያ ኤግዚቢሽን ጋለሪ የከፈትኩ ጊዜ ሎስ አንጀለስ ልዑልሰገድ መጥቶ በሱ ስራዎች ናቸው የተከፈቱት እና ብዙ የረጅም ጉዞ ውስጥ አብረን አለን። አሁን ይሄንን የእሱን ስራ እዚህ ለማቅረብ ባሰብንበት ጊዜ እኛም በጣም ደስተኞች ነን። ለምን ልዑልሰገድ እዚህ አንጋፋ ከሚባሉት አርቲስቶች በአሁኑ ጊዜ በጣም የበለጠ የሚታወቀው ልዑልሰገድ ነው እና ለእኛም ጥሩ እድል ነው። ይሄንን እድል ደግሞ እንዴት አድርገን እናዘጋጅ ስንል እሱም ደስተኛ ሆኖ እሱ እዚህ ሲሰራ፣ ኢትዮጵያ ውስጥ ኤግዚቢሽን ሲያደርግ የራሱ ኤግዚቢሽን ከሆነ መክሊት የሚል ስም ነው የሚሰጠውና እኛም ያንን ለመለወጥ አልፈለግንም። በዛ ሆኖ ግን ስራዎቹ እነዚህ ስራዎች የመጀመሪያ ጊዜ ስለሆነ እኛ ደግሞ በብዛት ውጪ ስለምናሳይና ስለምንሰራ እነዚህ ስራዎች አንድ ስሜት ያላቸው ብቻ ሳይሆኑ ከሱ ከሚሰራቸው ልዩ ልዩ አይነት የሚያቀርባቸው ሀሳቦች ከዚህም ከዛም ትንሽ ተቀነጫጭበው የተካተቱ ናቸው እና ለምን ለመጀመሪያ ጊዜ ስለሆነ ከኛ የውጭም ያለው ሰው ደግሞ እንደዚህ ሰፋ ያለ ስራዎች እንዲያይ ብለን ነው ይሄንን ኤግዚቢሽን መክሊት የሚባለውን ያደረግነው።
አዎ፣ እንደው ጠቅለል እናድርገውና ረጅም ዓመት እንግዲህ በውጭው ዓለም እንደኖርክ ነግረህናል። አሁን ደግሞ ገና እዚህ move ካረክ 5 ዓመት ነው። በእነዚህ ጊዜያት ውስጥ ግን ኢትዮጵያ ላይ ያለው እንደዚህ የጥበቡ ስራ ምን ያህል አደገ? ከውጭው ዓለም ጋር ስታነጻጽረው እንዴት ነው? እዚህ ሀገር ላይ ያለው ተቀባይነት፣ እዛ ያለው ምንድነው ልዩነቱ?
እንደው ከዛው ጋር ተያይዞ የውጩና የሀገር ውስጡን ስናነጻጽረው የስዕል ተቀባይነቱ ብቻ ሳይሆን የጎብኚው ቁጥር በራሱ ውጭ ሀገር ላይ ኢትዮጵያውያን በብዙ ነገር ተቀባይነት እያገኙ ሀገር ውስጥ ግን ተቀባይነታቸው ዝቅ የሚልበት ሁኔታ አለ እና ይሄን እንዲሁ በማነጻጸር ካየው ከልምድ አንጻር በዛው አያይዘህ እንድትገልጽልን ነው።
በጣም ሰፊ ጥያቄ ነው እና ሰፊ ጊዜ የሚፈልግ ነው። እውነት ለመናገር ኢትዮጵያ ውስጥ ችሎታ አይደለም ችግሩ። እውነት ለመናገር በጣም በጣም የሚደነቁ፣ ውጭ ሀገር በጣም የሚደነቁ፣ እንደውም ስነ ጥበብ ላይ ካለው ተሳታፊ እውነት ለመናገር የኢትዮጵያን ሰዓሊዎች ውጪ የበለጠ ይታወቃሉ። ከሙዚቀኞች ብትሉ፣ ከጸሐፊዎች ብትሉ፣ ከማንኛውም በዚህ ውስጥ የሚሳተፍ የኢትዮጵያን ሰዓሊዎች የሚታወቁ አሉ ዛሬ። ከዛ አልፎ ደግሞ እዚህ ሀገርም ያሉ ደግሞ በጣም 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 ችሎታ ያላቸው፣ ሊደነቁ የሚገባቸው ብዙ አርቲስቶች አሉ። የእኛ ውጪ ስራ፣ የኢትዮጵያን አርቲስቶች ስራ በሚታይበት ጊዜ እኛ ምስክር ልንሆን እንችላለን። በአጭር ጊዜ ውስጥ አድናቆትን አገኘ። ለምን? ትልቁ ችግሩ እዚህ ያለው ምንድን ነው? እንደኛ አይነት ጋለሪዎች ውጭ የሚሳተፉ በቂ የለም። ያ ማለት ምንድን ነው? አለ ጋለሪ በጣም ከባድ ነው ለአርቲስቱ፣ በተለይ ውጭ ለመሳተፍ ከባድ ነው። የግድ ያስፈልጋል። በዛ መስመር ውስጥ ካልተገባ ውጭ ያሉት ጋለሪም ቢሆኑ፣ ሙዚየሞችም ቢሆኑ፣ ጋዜጠኞችም ቢሆኑ፣ ጸሐፊም ቢሆኑ መጀመሪያ የሚደውሉት ለጋለሪ ባለቤቶች ናቸው። ስለ እከሌ ማወቅ እንፈልጋለን ወይም እከሌን ማሳተፍ እንፈልጋለን ነው እንጂ የሚሉት አርቲስቱን በምን መንገድ ሊያገኙት ይችላሉ? እና አሁን ትልቁ ችግሩ አሁን እዚህ ያለው ይሄንን እንደኛ ለመስራት ለሚፈልግ ሰው የአቅም ጉዳይ አለ። አንዳንዴም ደግሞ በመንግስት በኩል ያሉ አንዳንድ ፖሊሲዎች እውነት ለመናገር በጣም ከባድ ነው። እኛ ፋብሪካ አይደለም፣ የጋለሪ ነው እና ይህን ያህል የሚያስቸግሩ በቃ እንቅፋቶች አሉ፣ ገደቦች አሉ እና እነዚህ ቢስተካከሉ ሌላም ደግሞ እንደኛ አሁን ለጠየቀኝ ጥያቄ ገባ የሌሎች ደግሞ አብሮ እንደኛ መስራት ቢችሉ እዚህ ትልቁ ጠቀሜታው ለሀገሪቷ አሁን አዲስ አበባ እንዴ ብዙ የሚገርሙ ጋለሪዎች አሉ እና እዛ ሄደን መጎብኘት አለብን ይላሉ። በተለይ የሚገዙ ሰዎች አቅም ስላላቸው ሁል ጊዜ አዲስ ነገር ማግኘት ወይም discover ማድረግ ይፈልጋሉ እና እኛ አምስት ስድስት እንደኛ አይነት ቢኖር አሁን ብዙ ሰው እዚህ ይመጣ ይፈልጋል እና እኛ የምንሄድባቸው ትልልቅ fair ኦች ናቸው። ለንደን እንሄዳለን፣ ፓሪስ፣ ኬፕ ታውን፣ ጆበርግ፣ ዱባይ፣ ሌጎስ፣ አሁን ደግሞ ማያሚ እና ብዙ art fair ኦች ስንሄድ ብዙ ጊዜ የሚነሳው ጥያቄ ሁል ጊዜ ምንድን ነው? ኢትዮጵያ መምጣት እንፈልጋለን፣ የ art ኡ እንቅስቃሴ እንዴት ነው ነው ብለው ነው የሚጠይቁንና ትንሽ አንዳንድ ነገሮች ቢስተካከሉና ሌሎችም በዚህ ቢካተቱ ለአርቲስቱም ለአገሪቷም ትልቅ ጠቀሜታ አለው።
በጣም ደስ ይላል። በተለይ ለ art ኡ እንደዚህ በጣም attention ሰጥተህ እንደዚህ interest አድሮብህ ትልቅ ነገር እያደረግክ ስለሆነ እንግዲህ በጣም የሚበረታታ ነገር ነው። በተለይ ደግሞ የኢትዮጵያ ስነ ጥበቦች በደንብ በውጭው ዓለም ቢተዋወቁ ይበልጥ የመታወቅ እድላቸው ሰፊ ነው። የራሳቸው የሆነ touch ስላላቸው unique ም ናቸው ብዬ አስባለሁ፣ በእኔ እምነት፣ በእኔ እይታ። ስለዚህ እንግዲህ እያደረግክ ያለኸው ነገር ትልቅ ነው ብዬ አስባለሁ። ከዚህም በኋላ በርታ እንላለን።
በርቱ። አዎ፣ ለምን የስራ ባልደረባዬ እውነት ለመናገር አሁን ውጪ የምንሰራውን እንዳልኩ ስሟ ራኬብ ስሌ ትባላለች። በጣም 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 ጠንካራ ልጅ ነች። ውጪ እኛ የምንሰራው በጣም ብዙ ነገር እየሰራ ነው እና ይሄንን አሁን ለመጀመሪያ ጊዜ ከእናንተም ጋር እንደዚህ እድል አግኝተን ይሄንንም ደግሞ share ለማድረግ መቻላችን ሰውም እንዲያውቀው የምንፈልገው በውጭ የተሰራው ብዙ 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 ቦታ ደርሰናል፣ ብዙ አድርገናል።
አርቲስቶቻችንም ተታዋቂዎች እውቀት አግኝተዋል እና ያ በመሆኑ እኛም በጣም ደስተኛ ነን። እናንተም ስለመጣችሁ ይችን እድልም ስላገኘን በጣም እናመሰግናለን።
እኛም እናመሰግናለን። እንግዲህ ምናልባት ይሄ ነገር በደንብ አድጎ እናንተ እየሰራችሁት ያላችሁ ስራ ሌሎች ሰዓሊያን አስተዋውቆ በውጭው ዓለምም በደንብ ተስፋፍቶ ኢትዮጵያ የምትተዋወቅበት መንገድ መቀጠል አለበት፣ ይደግ ነው የምንለው። ለነበረን ቆይታ ክብረት ይስጥልን። እኛ ግን ስዕል እናያለን አይደለ? ጎብኘት እያደረግን እንቆያለን። ሌላ ጊዜ ደግሞ እንደዚህ ሌሎች ዝግጅቶች ሲዘጋጁ ተመልሰን እንመጣለን።
በጣም ደስ ይለኛል። Thank you so much። እግዚአብሔር ይስጥልኝ።